ሰላም ሰላም guys ኦች፣ እንዴት ናችሁ? ሰላም ናችሁ? ዛሬ አሪፍ application ይዤላችሁ መጥቻለሁ። ይህም passively earn የምታደርጉበት application ነው። ይህ ማለት በጀርባ ሆኖ ስራውን እሱ ይሰራል፣ ከዛ ብር ያስብላችኋል ማለት ነው። ስሙ Repocket ይባላል። አዲስ application ነው። ልክ እንደ Honeygain ታውቁታላችሁ። Honeygain ን ልክ እንደሱ አይነቶች application ሲሆን እዚህ ጋር ገብታችሁ ከላይ download የምትለዋን ትነኩና download የሚለውን ከነካችሁ በኋላ ይህ application ማለት ነው እስካሁን በ Android version ብቻ ነው የመጣው። ስለዚህ App Store ላይ አታገኙትም፣ Window ላይ አታገኙትም። በዛም ላይ እንደዛም ሆኖ Google Play Store ላይም አታገኙትም። ስለዚህ በ APK file ስለሆነ ያለው download የምትለውን application ምልክቷን፣ የ Android ምልክቷን እሷን እነካለን። ከዛ እንዳልኳችሁ APK file ነው። ስለዚህ እንደዚህ "you might be harmful" የሚለውን አለ። እናንተ download anyway ትሉታላችሁ። Download ካላጋችሁት በኋላ ገብታችሁ download ያደረጋችሁትን install ትሉታላችሁ። Install ከተደረገ በኋላ ቀጥታ open እንለዋለን ማለት ነው። Open ካረግነው በኋላ ገብተን እናያለን ማለት ነው። ስለዚህ open የሚለውን ነካለው። እንደምታዩት Repocket ብሎ እንትኑ ላይ እንደምታዩት እንደዚህ ይመጣል። ከዛ የሚናገረው "ready to make some cool money" እያለ ነው። ስለዚህ "sell unused internet, refer friends and connect more devices" ይላል። ስለዚህ ማትጠቀሙትን ኢንተርኔት ተጠቅማችሁ ተከፈሉ ነው የሚለው። ከዛ ደግሞ ሰው ጋብዙበት ይላል እና ደግሞ የተለያዩ application ኖች ላይ ተጠቀሙት፣ ብዙ ብዙ ሞባይሎች ላይ ተጠቀሙት ይላል። ከዛ agreement ኡን ከነካም በኋላ sign up email እንለዋለን። ኢሜይላችሁን እዚህ ጋር የመጀመሪያው ስማችሁን ታስገባላችሁ። ከዛ email address ኡን ታስገባላችሁ። ከዛ password አስገብታችሁ sign up ማለት ነው። Sign up አድርጋችሁ ከገባችሁ በኋላ እኔ ግን already account ስላለኝ login ብዬ ገባለሁ። ኢሜይሌን አስገባና password ካስገባው በኋላ login እለዋለሁ። Login ካደረጋችሁ በኋላ መጀመሪያ የሚመጣው warning አለ። ስለዚህ እሱ ወደ setting ውሰዶትና እችን ነገር አብሩልኝ ይላችኋል። አሁን already እኔ ላይ already ስላረኩት ነው። እንደዚህ ነው የምታደርጉት። ሄዱና Repocket የሚለው ላይ on ታረጉታላችሁ setting ኡን ማለት ነው። ግን warning ይመጣል ብያችኋለሁ። መጀመሪያ warning ሲመጣ setting ላይ ሄዳችሁ on አድርጉልኝ፣ መጀመሪያ application ኑ ስልካችሁ ላይ መጀመሪያ እንድንጠቀመው ማለት ነው። ከሁሉም application ኖች ቀድሞ ስልካችሁ እንዲጠቀመው እሱን allow አድርጉልኝ ይላል setting። እዛ ሄዳችሁ ቅድም ያረኩት እሱን ነው። Go to setting የሚለውን ከነካችሁት በኋላ ወደ setting ገብታችሁ ያችን ነገር ታበራላችሁ ማለት ነው። እዚህ ላይ ደግሞ የምናየው dashboard ኡ ነው ይሄኛው። Refer friends ይላል። Refer ማለት ጋብዙ ይላል። ከጋበዛችሁ በኋላ ከሰዎቹ 10% ከሚያገኙት ላይ 10% ይታሰብላችኋል። በዛም ላይ 20 ዶላር ማውጫው ማለት የምታወጡት ብር የመጨረሻው 20 ዶላር ነው። ማለትም 20 ዶላር ስትደርሱ ነው ማውጣት የምትችሉት። ስለዚህ እዛ ደርሰው ሲያወጡ ደግሞ 5 ዶላር ለእናንተም ለእነሱም ይሰጣችኋል ማለት ነው። ያችን threshold ሲደርሱ፣ withdrawal threshold ማለት ነው። ቀጥታ አሁን ወደ setting ገብቻለሁ። እዚህ ጋር ወደ more setting እንገባና ቆይ ላሳያችሁ። More የምትለው ጥግ ላይ ትታያችኋለች። እዚህ corner ላይ home የሚል አለ፣ ሪፈራል የሚል አለ፣ device የሚል አለ። ከዛ እዚህ ጋር home የምትለዋን ቆይ በምልክት ላሳያችሁና እዚህ ጋር home የምትለዋን ማነው more የምትለዋን ሄዳችሁ ጠቅ ታደርጓላችሁ ማለት ነው። እሷን ከነካችሁ በኋላ share internet የሚለው ይታያችኋል አይደለ? Share internet የምትለዋን ማብራት አለባችሁ፣ ግዴታ ነው። Share internet የምትለዋ ከታች slide አለች፣ እሱ ጋር በምልክት ማሳያችሁ። እሱን ካበራችሁ በኋላ ጨረሳችሁ ማለት ነው። በቃ connect ያደርግላችኋል። ከዚህ በኋላ background ላይ run እያደረገ የማትጠቀሙትን የኢንተርኔት እንትን እሱ ይጠቀመውና ያው ብር ያስብላችኋል ማለት ነው። ስለዚህ እዚህ ላይ እንደምታዩት ከላይ እንደምታዩት ምልክቷ አረንጓዴዋ እሷ ከበራች በቃ መስራት ጀምሯል ማለት ነው application ኑ። ስለዚህ እንደ እኔ መጨመር የምፈልገው ነገር እስካሁን ያልነገርኳችሁ የግድ ወደ app ኡ ለመሄድ description ላይ link አስቀምጬላችኋለሁ። በዛ ሄዳችሁ ነው ወደ website ኣቸው የምትሄዱትና እሱን በመንካት ወደ website ኡ ይሄዱና application ኑን download ያድርጉ። Okay፣ አሁን ደግሞ ስለ app ኡ አንዳንድ ነገሮች ልንገራችሁ። እንግዲህ link ኡን description ላይ ያለውን link ተጠቅማችሁ ስትገቡ የምታገኙት page ይሄንን ይመስላል። ስለዚህ የሚለው እንግዲህ አሁን ስለ application ኑ አንዳንድ ነገሮችን ማን ነው እንትን በ link ኡ ስትገቡ website ኡ ላይ አንዳንድ ነገሮችን ይናገራል እና እሱን ትንሽ ላብራራላችሁ። የመጀመሪያው የሚሆነው Okay፣ እስኪ ወደ አማርኛ እንቀይረው። እስኪ አንዳንዴ ለእናንተ easy እንዲሆን ወደ አማርኛ translate እናድርገውና ያው እንግዲህ Google Translate አንዳንዴ ችግር አለበት። Translate ሲያደርግ የማይገናኝ ነገሮችን ነው translate የሚያደርገው። ብቻ እንደገባኝ በእንግሊዝኛውም ስላነበብኩት ችግር የለውም። ያው አንደኛው ይመዝገቡና ጥቅም ላይ ያልዋለውን በይነመረብ በማጋራት ይጀምሩ ይላል። ስለዚህ የማይጠቀሙትን ኢንተርኔት ለ application ኑ ስለሚያጋሩት እሱ በጀርባ ሆኖ እናንተ የማትጠቀሙትን ኢንተርኔት ይጠቀምና እናንተን ይከፍላችኋል ነው እያለ ያለው። ገቢዎቹን ደግሞ ከፍ ለማድረግ ተጠቃሚዎችን ይመልከቱ ነው የሚለው። እዚህ ጋር ግን ማለት የፈለገው ምንድነው? ገቢዎቹን ከፍ ለማድረግ ሰው ይጋብዙ ነው። ሰው ከጋበዛችሁ ገቢያችሁ ከፍ ይላል ነው። ማለትም ለምሳሌ $20 ነው ማውጣት የምትችሉት ብያችኋለሁ አይደለ? በወር ውስጥ። ስለዚህ ማለትም $20 ስትደርሱ ነው ማውጣት የምትችሉት። ያንን ለማድረግ ደግሞ ሰው ስትጋብዙ ያንን $20 የመድረስ chance ኣችሁን ይጨምረዋል። ገብቷችኋል? እነሱ ሲሰሩ የእነሱን 10% ለእናንተ ስለሚያስብላችሁ ማለት ነው። ሌላ ደግሞ 20 ዶላሩን አግኝታችሁ ስታወጡ $5 ለእናንተም ለእነሱም ይሰጣችኋል ማለት ነው። ሶስተኛው ደግሞ ይከፈሉ ነው የሚለው። ያው ይከፈሉ ማለት ያው ከጨረሳችሁ በኋላ ክፍያውን እኛ እንከፍላችኋለን ነው የሚለው application ኑ። Overall ይህንን ይመስላል። አንዳንድ ጥያቄዎች ስለሚጠየቁ ስለ application ኑ እነሱ ደግሞ ምን ይመስላሉ የሚለውን እናያለን። አሁን ሰዎች የሚጠይቋቸው ስለዚህ application አንዳንድ ጥያቄዎች እነሱን እናያለን። የመጀመሪያው ምን ይላል? "How can I earn more" ነው የሚለው የመጀመሪያው ጥያቄ። ማለትም ሰዎች የሚጠይቁት ጥያቄዎችን እነሱ አዘጋጅተዋል መልሱንም ማለት ነው። ስለዚህ እንዴት ብዙ ማግኘት እችላለሁ የሚለው ላይ አንድ ብዙ እንትኖችን ሞባይሎችን በመጨመር፣ አሁን ሞባይል ላይ እየሰራ ስለሆነ ሞባይል እና ታብሌት ላይ የእነሱን ብዛት በመጨመር፣ ለምሳሌ email address ተጠቅማችሁ sign up ያደረጋችሁት እሱን ብዙ application ኖች ላይ በሱ login አድርጋችሁ መጠቀም ማለት ነው። Privacy secure ነው ወይ protected ነው የሚለው ደግሞ ሁለተኛው ጥያቄ ሲሆን አዎ privacy ያቸው በጣም የተጠበቀ ነው፣ ምንም አይነት information አንወስድም እያሉ ነው እዚህ ጋር። We take privacy very seriously, we do not share your personal እንትኖችን፣ ማለት የእናንተ personal የሆኑትን አናጋራም ለሌሎች ሰዎች እያለ ነው። እሺ፣ ሶስተኛው ደግሞ "How is my internet used" ነው የሚለው። እንዴት ነው ኢንተርኔትን የምትጠቀሙት ነው አይደለ? Clients of አንድ ድርጅት አለ እዚህ ጋር፣ ጄኖድ ነው መሰለኝ የሚለው፣ ጂኦኖድ ነው ነው ብቻ፣ proxy service use your internet companies፣ ማለትም ስለ እናንተ ጉግል search ያደረጋችሁትን ምናምን data ይሰበስባሉ ማለት ነው። በእናንተ ያን ያህል effect የለውም እናንተ ላይ። Which device can I use የሚለው ደግሞ አሁን የምንጠቀመው ሞባይል እና ታብሌቶች ላይ ነው እያለ ነው። እንግዲህ እነሱ ላይ መጠቀም ነው ያለባችሁ በዚህ ሰዓት፣ Window ላይ ምናምን ስለማይሰራ ማለት ነው። አራተኛው እዚህ ጋር አይ ካንት ኮኔክት ሃው ቱ ዱ አይ ፊክስ ዚስ የሚለው ደግሞ connecting internet and that Rocket app has relevant permission in your phone setting። Okay፣ setting ኦች ውስጥ ገብታችሁ permission የሚያስፈልገውን apply አድርጉለት ነው፣ ቅድም ያሳየኋችሁ ማለት ነው። Which payment method can I use የሚለው ደግሞ አሁን የምንጠቀመው PayPal ን ብቻ ነው እያሉ ነው። PayPal ን ብቻ ነው ለ withdrawal process የሚጠቀሙት። When will I get paid የሚለው ደግሞ መቼ ነው የምከፈለው ለሚለው ደግሞ $20 ስትደርሱ እያለ ነው። Is application safe to use እያለ ነው። We take the security of users very seriously እያሉ ነው። ስለዚህ safe ነው እያለ ነው። Which types of internet connection and device are supported የሚለው ደግሞ we currently support mobile and WiFi connection only፣ data እና የ WiFi connection ኖችን support ያደርጋሉ ማለት ነው። በሚቀጥለው ደግሞ what countries are supported የሚለው ደግሞ ሁሉንም እንቀበላለን፣ ግን North Korea፣ ኩባ፣ ኢራን፣ ሲሪያ እና ቬንዙዌላን አንቀበልም እያሉ ነው። Why was my IP address banned የሚለው ደግሞ agreement የፈረማችሁትን ተላልፋችሁ ከተገኛችሁ banned ትደረጋላችሁ ወይም ትከለከላላችሁ ማለት ነው። ስለዚህ ከታች ያስቀመጥኩላችሁ link በመጠቀም ተኝታችሁ ነው በቃ ብሩ የምታገኙት። እናንተ ኢንተርኔት ስትጠቀሙ እነሱ ከኋላ run ያደርጋል application ኑ፣ ከዛ ለእናንተ ያስብላችኋል። ምንም ስራ አትሰሩም። ስለዚህ ብትጠቀሙት በጣም አሪፍ ነው እና ሰው የሚጋብዙ ብዙ application ላይም ይጠቀሙ ላለው link ኡን description ላይ አስቀምጬላችኋለሁ። አመሰግናለሁ። መልካም ጊዜ። ቻው።